ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። እንግዲህ በሰሞኑን የቲክቶክ አርበኞች የኢማሙ አህመድ ልጆችና የአጼዎች ልጆች ተጣልተዋል። በሚገርም ሁኔታ እንግዲህ በአሁኑ ሰዓት በዚህ ሰዓት ወደ ሃይማኖት ገብተው ቲክቶክ ላይ እና በተለያየ platform ላይ እየተጣሉ ነው የሚገኙት። እንግዲህ እነዚህ የቲክቶክ አርበኞች በሚያሳዝን ሁኔታ እንግዲህ አማራ እየተገደለ ያለው በሃይማኖቱ አይደለም፣ በክርስትናው፣ በኦርቶዶክስነቱ፣ በጴንጤነቱ፣ በሙስሊምነቱ አይደለም እየተገደለ ያለው፣ አማራ ነህ ተብሎ ነው እየተገደለ እየተጨፈጨፈ ያለው ማለት ነው። እነዚህ አርበኞች ደግሞ የግል ጸባቸውን የራሳቸውን የግል ጸብ እንግዲህ በተለያየ case ሊጣሉ ይችላሉ። እነዚህ ቲክቶክ ላይ ያሉ ወንድሞቻችን እነዚህ አሁን እያደረጉ ያሉት አንድኛው ወሎን ወክሎ ይሳደባል፣ አንድኛው ጎንደርን ወክሎ ይሳደባል፣ አንዱ ሸዋን ወክሎ ይሳደባል፣ አንዱ የተለያየ ቦታዎችን እየወከለ ቀበሌውንና ሰፈሩን እየወከለ ይሰዳደባሉ ማለት ነው። እንግዲህ እነዚህ ምንድነው እኛ የአጼዎች ልጆች ነን፣ እኛ የኢማሙ አህመድ ልጆች ነን ነው የሚሉት። እንግዲህ ኢማሙ አህመድ እንደሚታወቁ ጀግና አባት ናቸው። ከሀረር ተነስተው እስከ ጎንደር ምናምን ድረስ ሙስሊሞች ተበደሉ በማለት የዛን ሰዓት የተዋጉ ጀግና አባት ናቸው። አሁን ደግሞ እነዚህ ቲክቶክ ላይ ያሉ አርበኞች በአሁኑ ሰዓት ሙስሊሞች በወለጋ፣ በአዲስ አበባ፣ በተለያየ አካባቢ የወሎ ሙስሊሞች እያለቁ ነው፣ እየተገደሉ ነው። ቤታቸው እየፈረሰ ነው። የመስጊድ ኢማሞች፣ አሰጋጆች፣ ኡስታዞች መስጊድ ውስጥ እየተገደሉ ነው ያሉት። እናንተ የኢማሙ አህመድ ልጆች ካላችሁ፣ እንደዚህ ለሃይማኖታችሁ ተቆርቋሪ ካላችሁ ለምን ወለጋ ሂዳችሁ እነዚህን ሙስሊሞች ነጻ አታወጡ ነው የኔ ጥያቄ ማለት ነው። ለምን ሙስሊሞች በሚበደሉበት አካባቢ እየሄዳችሁ ለምን ነጻ አታወጡም? እነዚህ የኢማሙ አህመድ ልጆች ከሆናችሁ ማለት ነው። አንዳንዱ ደግሞ የቄስ ማን ልጅ ነኝ ይላል። የቄስ ማን ልጅ ነኝ እኔ ቄስ ነኝ፣ የቄስ ማን ልጅ ነኝ እኔ ኦርቶዶክስ ልጅ ነኝ ይላል። አንተም ደግሞ የኦርቶዶክስ ነጻ አውጪ ከሆንክ፣ ጀግና ከሆንክ በኦሮሚያ ክልል ትልልቅ የሃይማኖት አባቶች ቤታቸው፣ ቤተክርስቲያናቸው፣ መጽሐፋቸው ላያቸው ላይ እየተቀደደ እየተሰቃዩ እየተደበደቡ ቤተክርስቲያን ውስጥ መከራቸውን እያዩ ያሉ አባቶችን ለምን ሂደህ አታዋጣም? ነጻ አታዋጣም? የአጼ ልጅ ነኝ ይላል። አንዳንዱ ደግሞ እኔ የአጼዎች ልጅ ነኝ። አጼዎቹ በጊዜያቸው ታሪክ ሰርተዋል። ታሪክ የሰሩ ጀግኖች ናቸው። የዕቃ ዱላብ የዕቃ የብርጭቆ ከኋላቸው እንትን ደርድረው አይደለም የሚናገሩት ቲክቶክ ላይ ወይንም ደግሞ ዩቲዩብ ላይ ወይንም ፌስቡክ ላይ ማለት ነው። ይሄ የዕቃ መደርደሪያ ተገድፈው አይደለም እነዚህ አጼዎች እኛ አጼዎች ነን እኛ ጀግኖች ነን ያሉት ፊት ለፊት ከነጭ ጋር፣ ነጭ በተለያየ በዘመናዊ መሳሪያ፣ እነሱ ደግሞ በአንካሴ፣ በምሳር፣ በጀገራ፣ በጎራዴ ነው ፊት ለፊት ነጭን ገጥመው ያሸነፉት ማለት ነው። እነዚህ አባቶች እንዲህ የአጼዎች ዘር ከሆንክ አማራን ነፃ አውጣ ገብተህ። በአሁኑ ሰዓት የህፃን ልጆች፣ የአማራ እናቶች እየተገደሉ ነው ያሉት፣ እየተጨፈጨፉ ነው ያሉት በዚህ ሰዓት ማለት ነው። ስለዚህ ጀግና ከሆናችሁ ይህንን ነው መስራት። ጀግና ጀግና ማለት ይሄ ነው እንጂ ዝም ብሎ የዕቃ መደርደሪያ ላይ ተገድፎ እኔ አጼ ዘር ነኝ፣ እኔ የኢማሙ አህመድ ልጅ ነኝ፣ እኔ የቄስ በላይ ልጅ ነኝ አያዋጣም ማለት ነው። እንግዲህ አንድ ፋኖ ስህተት ተናገረ፣ ይሄም ደግሞ ይቅርታ ጠይቋል። ስህተት መስሎ ከታየ ይቅርታ ብሏል። ይሄ ፋኖ እነዚህ የፋኖ መሪዎችና ፋኖች እንደኛ ቲክቶክ ላይ ቁጭ ብለው ዩቲዩብ ላይ ቁጭ ብለው አይደለም የሚያወሩት። እነሱ ባሉበት አካባቢ የአብይ አህመድ ድሮኖች ፎቶ እያነሷቸው፣ የአብይ አህመድ ዘመናዊ መሳሪያ እየተተኮሰባቸው በመኖርና ባለመኖር መካከል ሆነው ነው የሚናገሩት እነዚህ ፋኖች ማለት ነው። ስለዚህ አንድ ፋኖ ይሄን ተናገረ ይሄን ተናገረ ተብሎ አይጻፍም። እርሳስ እየሸተቱ እያሸተቱ የሚበሉት የላቸው የሚጠጡት የላቸው ለአማራ እናቶች ብለው የወጡትን ፋኖች አንድ ስህተት ሲናገር ዘቅዝቆ መጨፈር ከመዳም ስራ መልስ እውነት በእውነት ያሳፍራል ማለት ነው። ስህተት ከተናገረ መታረም አለበት። ፋኖ የተናገረው ስህተት ከሆነ ይሄን ይሄን ነገር ስህተት ፈጥረሃል ነው እንጂ እኔ ኢማሙ አህመድ አንዳንዶቹማ የመጨረሻ ካርድን መዛለሁ እያሉ ነው። የመጨረሻውን ተኩስ ተኩሳለሁ። እንግዲህ ይሄ የሚተኮስ ተኩስ ኒውክለር ይሁን ምን ይሁን ዘመናዊ መሳሪያ ይሁን ሚሳኤል ይሁን እኛ እንግዲህ አናቅም። ብቻ አንዳንዶቹ የመጨረሻ ተኩስ ተኩሳለሁ እያሉ ነው። ፑቲን እንኳን አልተኮሱም በዚህ ሰዓት። እንግዲህ ኒውክለር የሚባለውን መሳሪያ ኒውክለር ይተኮስ ምን ቲክቶክ ላይ ይተኮስ የሚታወቀው ነገር የለም ማለት ነው። ይሄ ነገር እንግዲህ እስካሁን ድረስ የዓለም አቀፍም ሕግም አይፈቅድም። ይሄንን የመጨረሻ ካርድ የሚሉትን አልተኮሱም ያላቸውም ሀያላን ማለት ነው። ስለዚህ የአማራ ልጆች አረጋጉት፣ ለአማራ ብላችሁ አረጋጉት። የግል ጥቅም አይደለም። የግል ጥቅምን ለማስከበር ከፈለክ በግልህ መስራት፣ በግልህ ለአማራ ሕዝብ እቆረቆራለሁ ብለህ ለአማራ ሕዝብ እታገላለሁ ብለህ ወጥተህ በተለያየ አጋጣሚ የተነገረህን ሚስጥር ዘርግፍ ያወጣለሁ አወራለሁ የምትል ይሄ የሴት ባህሪ ነው፣ የወንድ ባህሪ አይደለም። ይሄ ወንድ ልጅ እንደዚህ አይዝረከረክም። እነዚህ ፋኖች ቢያወሩም እነሱ ቢያወሩ ራሱ ፋኖቹ ቢያወሩ ቢሳሳቱ በእነሱ ላይ የእነሱ ስህተት ስህተት አይባልም። የነሱ ለምን በተግባር እያሳዩ ነው ያሉት፣ የተዋጉ እየተዋደቁ ነው ያሉት። ይሄንን እኛ መጣንልህ እያለ የሚፎክርባቸውን የኦሮሚያ ክልል ኮማንዶ አፈር ከደቼ እያስበሉት ነው እነዚህ ጀግና ፋኖች ማለት። ለእነዚህ ድጋፍ ሲያስፈልግ የዕቃ መደርደሪያ ዱላብ ላይ ተገድፈህ እኔ ጀግና ነኝ ሴት መሳደብ ምናምን ይሄ የማይሆን ነገር ነው፣ የሚያስጠላ ነገር ነው ይሄ ነገር። ጀግና ከሆነ የኢማም አህመድ ልጅ ከሆነ ወለጋ በቤሻንጉል ጉሙዝ በዛ በዛ ያሉ የሚሞቱ ሙስሊሞች አሉ። ጦሩን መርቶ ሂዶ ነፃ መውጣት ነው። የአጼዎች ዘር ካለ ደግሞ ሚስቱንም ልጆቹንም አሰልፎ ወንድሞቹንም አሰልፎ ሂዶ ነፃ መውጣት ነው። የቄስ ልጅ ደግሞ ካለ ጀግና ቄስ፣ ቤተክርስቲያን አስጠባቂ ቄስ፣ እኔ ለኦርቶዶክስ እሞታለሁ ያለ ደግሞ ይሄው መንገዱ ክፍት ነው፣ ቤተክርስቲያን እየፈረሰ ነው፣ ሂደህ ነፃ አውጣ። አማራ ግን ይሄ ፋኖ የሚባለው ድርጅት እያው እየተዋጋ ያለው ለሙስሊሙም ለክርስቲያኑም ነው እየተዋጋ ያለው ለሙስሊሙም ለክርስቲያኑ። Specially አሁን ወሎ ውስጥ እኔ በሃይማኖት ዙሪያ በጣም ይከብዳል ወሎ ውስጥ ለመናገር፣ ወሎ ውስጥ ከባድ ነው። ምሳሌ ሶስት ወንድማማቾች ቢኖሩ አንደኛው ክርስቲያን ሊሆን ይችላል፣ አንደኛው ሌላ እምነት ሊሆን ይችላል፣ ሁለቱም ሙስሊሞች ሊሆኑ ይችላሉ። የእነዚህ እንዴት ነው የሚጠላሉት? ወሎ ውስጥ እኮ የሚገርማችሁ አንድ ቤት ውስጥ የሆነ ቤት ውስጥ የብረት ድስት እንኳ የወጥ መስሪያ ምናምን ሁለት ነው የሚዘጋጀው። በሞት ሰዓት በሰርግ ሰዓት ለክርስቲያኖቹ ለብቻ እንዲሰራ፣ ለሙስሊሙ ለብቻ። ክርስቲያኑ ቤት እንደዛ ነው ያለው። ለሙስሊም የሚሰራበት ድስት አለ፣ ለክርስቲያኑ የሚሰራበት። የእኛ እናቶች ሲያዘጋጁ ሁለት ሁለት ነው የሚያዘጋጁት። ለምን? ክርስቲያን ዘመድ አለ፣ የአጎት ልጅ አለ፣ የአክስት ልጅ አለ፣ ወንድም አለ፣ እህት ክርስቲያን ልትሆን ትችላለች። እንዴት ነው ይህ ማህበረሰብ ተጣልቶ እኛ የኢማም አህመድ ነን፣ እኔ የቄስ በላይ የቄስ ዘለቀ ልጅ። ይሄ ነገር አይቻልም፣ አያዋጣም። የቲክቶክ አርበኞች ካላችሁ እናንተ ብር ነው ያዋጣችሁት ለአማራ፣ ለእናትህ ብለህ ለአባትህ ብለህ ለአማራ ሕዝብ ብለህ ነው ያዋጣኸው ብር። ይሄንን ብር ስላዋጣህ ብቻ አንተ አንዲት ሚስጥር ወይ የአንድ ፋኖ ሚስጥር ስላለችህ ብቻ ወጥቻ ዝረከርካለሁ ዝረከርካለሁ፣ ይሄ ጥሩ አይደለም። እንረጋጋ፣ ወደ ራሳችን እንመለስ። እየተገደልም ያለነው በአማራነታችን ነው። አንተ ሙስሊም ነኝ ብለህ የኢማም አህመድ ልጅ ነኝ ብለህ ሲሄድ ወለጋ ይምርህ እንደሆነ ትሞክረዋለህ። እኔ የአጼዎቹ ዘር ነኝ ብለህ እስቲ ጅማ ሂድ ሞክር። አንገትን ነው የሚቆርጥህ፣ አይምርህም።
እስኪ አንተ የአጼዎቹ ልጅ ነኝ፣ እኔ የቄስማ ልጅ ነኝ ብለህ እስኪ ትግራይ ሂድ፣ ያስቀርበዋል? አማራ በመሆንህ አማርኛ በመናገርህ ብቻ አሳደው ነው የሚገርፉህ፣ የሚገሉህ፣ የሚደበድቡህ። ቤተ ክርስቲያን ውስጥ እኮ ነው ሲሸና የነበረው የትግራይ ወራሪ ኃይል ወሎ ውስጥ መጥቶ ቤተ ክርስቲያን ውስጥ እነዚህን መናን የሚባሉ ምንድን ነበረ ስማቸው? እነዛን እኮ ነበረ ሲደፍር የነበረው የትግራይ ወራሪ ኃይል ወሎ ውስጥ መጥቶ ቤተ ክርስቲያን ውስጥ እኮ ነበረ ሲሸና ሲጸዳዳ የነበረው። መስጊድ ውስጥ እኮ ነበረ ዚና ሲሰራ የነበረው ይህ ኃይል። ይሄ ሁሉ ጥላት በተሰበሰበበት እኔ የአጼ ዘር ነኝ፣ እኔ ምንድን ነኝ፣ እኔ ወሎዬ ነኝ፣ እኔ ጎጃሜ ነኝ፣ እኔ ወሎዬ ነኝ። ይሄ በጣም የዝቅተኛ አእምሮ ያላቸው ሰዎች የሚያወሩት ነው። እንረጋጋ፣ የአማራ ልጆች አረጋጉት። የቲክቶክ አርበኞችም ካላችሁ ሴቶች ጃስ ጃስ የሚሏችሁ ከኋላ አንተ ጎበዝ ነህ፣ አንተ ምንድን ነህ የምትሉት ወደ ነብሳችሁ ተመለሱ። ወደ ነብሳችሁ ተመለሱ። በዚህን ሰዓት ጀግና የለም። ጀግና ፊት ለፊት የሚዋጉት እነዚህ ፋኖች ናቸው። ስለዚህ የእኛ ደግሞ ያለብን ምንድን ነው? እነዚህን ጀግና ፋኖች መርዳት፣ አይዟችሁ ማለት። ምን ተናገረ ብሎ ሀሳብ መምዘዝ አይደለም። አሁን ያ ኮማንዶ የተናገረው ምንድን ነው? ቤተ ክርስቲያን ኢትዮጵያን ሰርታታለች ነው ያለው። ሰራች አለ ይህ ሰውዬ። ስትሰራ ምንድን ነው? ሙስሊሞች አልሰሩም አላለም። ይሄ ቤተ ክርስቲያን ሰራች ሲል እንግዲህ በቤተ ክርስቲያኒቱ አምሳያ ተሰራች ኢትዮጵያ ማለት አይደለም። ያ ማለት በቤተ ክርስቲያኒቱ አምሳያ ከተሰራች ሙስሊምና ወይንም ሌላ እምነት የለም ማለት ነው። ለኢትዮጵያ ለግንባታ ይቺ ቤተ ክርስቲያን ውለታ አላት ለማለት ፈልጎ ነው ልጁ። እንግዲህ አትፍረዱበት፣ አይፈረድበት ማለት ነው። ያኔ negative ንም positive ንም አመዛዝነን አይተን ምን ለማለት እንደፈለገ ልጁ ሙስሊም ጠልቶ ነው ወይ ይሄን ያለው? እሱ አካባቢ ያሉ የሚሰለፉ ወይም የእሱ ጠባቂዎች ሙስሊሞች የሉም ወይ? ሙስሊሞችን ገሏል ወይ? የሙስሊም ፋኖችን ገሏል ወይ? ሙስሊም ባሉበት አካባቢ ጦርነት ከፍቶ መስጊዶችን አቃጥሏል ወይ ይሄ ፋኖ? ይሄ ነገር ከተጠና በኋላ እሱም የበላይ አዛዦች ፋኖች አሉት። ይሄ ፋኖ ከአማራ ሕዝብ በላይ አይደለም፣ እርምጃ ይወሰድበታል። እርምጃ የሚወስዱ ቆራጥ ፋኖች አሉን። ስለዚህ ድጋፍ እናድርግ ወገኖች፣ እንረጋጋ። የተወሰነ አርበኞች ረጋ አርጉት፣ ነገሩ አረጋጉት። ያው ሙሉ በሙሉ ያልገባሁት የ security ካሜራ ስላለ ነው እዚህ አካባቢ፣ ይቅርታ። ሰላሙ አለይኩም ወራህመቱላህ ወበረካቱ።